ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንላችኋል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የቀን 7 ሰዓቱ ዝርዝር ዜና አሁን ይጀምራል። ከዜናዎቹ ጋር ጌታቸው ይግዘው ነኝ። ወደ ቀዳሚው ዜና አልፋለሁ። መደበኛ የመገናኛ ብዙኃን ተቋማትና የማህበራዊ ትስስር ገጾች ዜጎችን በሚያቀራርቡ ስራዎች ላይ በትኩረት መስራት እንዳለባቸው የሃይማኖት አባቶችና አባገዳዎች አሳሰቡ። ወጣቱ ትውልድ ለመተሳሰብና ለመረዳዳት ቅድሚያ በመስጠት ሀገርን ከጥፋት እንዲታደግም የሃይማኖት አባቶችና አባገዳዎቹ ጥሪ አቅርበዋል። ግዛቸው ደርብ ተጨማሪ አለው።
የሰው ዘር መገኛና የብዙ ብሔር ብሔረሰቦች መኖሪያ የሆነች ኢትዮጵያ የችግር ወጀቦችን አሸንፋ ለዛሬ የደረሰች ሲሆን፣ ነገዋ የተሻለ እንዲሆን አሁን ያለው ትውልድ ለሀገሩ ማሰብ እንዳለበት የሃይማኖት አባቶችና አባገዳዎች እንዲሁም የሀገር ሽማግሌዎች ገልጸዋል። በኢቲቪ ወቅታዊ ፕሮግራም ላይ የተሳተፉት የሃይማኖት አባቶችና አባገዳዎች እንደገለጹት መገናኛ ብዙሃን በዚህ ውስጥ የጎላ ሚና እንዳላቸው ተናግረዋል።
የአሁኑ ልጆቻችን ወጣቶች፣ ምሁሮቻችን፣ በተለይ የፌስቡክ አርበኞች ደግ ነገር እንዲያስቡ አላህ ቀልብ ይስጣቸው። ከማጋጨትና ከማጣላት ማስታረቅን፣ ማቀራረብን፣ ማፋቀርን እንዲያስተምሩ ይጠበቃል ከነሱ።
ለሀገራችን የተለያየ የስራ ድርሻ አለን። ተደጋግፈን ሀገራችንን ማልማት ማሳደግ፣ ችግሮች ካሉ መቅረፍ ነው መቻል ያለብን እንጂ ሂሳብ የማወራረድ ስራ አሁን ለዚህ ትውልድ አይጠቅመውም።
በተለይ ሚዲያ፣ ጋዜጠኞች ማቀራረብን በተቻላችሁ መጠን ስሩበት። ማራራቅን ተው። ህዝቡን አቀራርቡ፣ አግባቡት፣ ግን አታራርቁት። የእናንተም ችግር ይታያል እዛ ላይ መታረም ያለበት ነው። የፌስቡክ አርበኞች ብቻ አይደሉም። የእናንተም አርበኝነት እቺ ነገር እያወዳማት ነው። አደራችሁን፣ ነገ ፈጣሪ ይጠይቃችኋል። እኛም ታሪክ ይጠይቀናል። በዛ ዘመን ሽማግሌዎች ነበሩ ወይ ይባላል። የሃይማኖት አባቶች ነበሩ ወይ፣ መከሩ ወይ ተብለን እንጠይቃለን። ታሪክ ይወቅሰናል።
በተለያዩ አካባቢዎች የሚፈጸሙ መጥፎ ተግባራት አሳዛኝም አሳፋሪም ናቸው ይላሉ።
ብዙ አገር ላይ በክርስትናም በእስልምናም ሃይማኖት አስተማሪዎች በትልቅ ቦታ ያሉ እነማን ናቸው ብትል ኢትዮጵያኖች ናቸው። ይሄ ውሸት አይደለም፣ እውነት ነው። እነዚህ ባሉበት አገር አሁን የሚሰራው ስራ የሚያስጠላ ነው። እኛን የሚገልጥ አይደለም አሁን እየተደረገ ያለው።
የገዳ ስርዓት በማንኛውም ስራ መስክ ውስጥ በሚፈጠሩ ችግሮች በውይይት የመፍታት ይቅር ባይነትን ያሳያል የገዳ ስርዓት። ስለዚህ አሁኑ ትውልድ ግን ይሄንን ጠንቅቆ ያውቃል ወይ ብለን ብናየው ጠንቅቆ አያውቅም። ስለ ኢትዮጵያ ሀገራችን ጠንቅቄ ማወቅ አለብን።
ሰላም ያለውን ዋጋ ለመረዳት ጎረቤት ሀገራትን መመልከቱ በቂ ስለሆነ መተሳሰብን ከቀደሙት ትውልዶች በመማር ያለንን እውቀት ለበጎ ዓላማ ማዋል አለብን ይላሉ።
እቺን አገር እናትርፋት፣ እንድትተርፍ እናድርግ። ሰላም ትልቅ ነገር ነው። አካባቢያችን ያለውን ችግር ታያላችሁ ኢትዮጵያ ሕዝብ ሆይ።
እውቀታቸውን ለማይሆን ነገር የሚያውሉ አካላት አሉ። በዚህ ምክንያት ብዙ ሰዎችን አቅጣጫቸውን አስተዋል። የታወቀ ነገር ነው። በተለይም ወጣቱ ለዚህ victim ነው፣ የተጎዳ ነው። የወጣትነት እድሜ ለሁሉ ነገር የተመቸ ነው። መልካሙንም ለመቀበል እኩዩም ነገር እንደ መልካም መስሎት ሊቀበለው ይችላል።
በሀገሪቱ ሰላምን ለማስፈን ከህብረተሰቡና ከምሁራን ጎን ለጎን መንግስትም ሚናውን ሊወጣ እንደሚገባ አሳስበዋል።
የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በምስራቅ ጎጃም ዞን ሸበል በረንታ ወረዳ በኩታ ገጠም የተዘራ ሰብልን ጎበኙ። በአማራ ክልል በ2011-12 የምርት ዘመን 120 ሚሊዮን 739 ሺህ ኩንታል የሰብል ምርት ማግኘት እንደሚቻል በተደረገው የቁም ሰብል ግምገማ መረጋገጡን ግብርና ቢሮ አስታውቋል። የክልሉ ግብርና ቢሮም የሰብሉ የፍሬ አያያዝ የታቀደውን ምርት ማግኘት እንደሚቻል ተስፋ ሰጪ እንደሆነ ተናግሯል። የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር ሰለሞን አሰፋም በክልሉ አጠቃላይ የተሻለ የዝናብ ስርጭት እንዳለም ተናግሯል። ዝናብ በማያስፈልግባቸው አካባቢዎች እየጣለ ያለው ዝናብ ጉዳት እንዳያደርስ ሰብሉን በወቅቱ መሰብሰብ እንደሚገባም አሳስበዋል።
በ2010-11 የመኸር ወቅት የተገኘው 102 ሚሊዮን 952 ሺህ ኩንታል ነበረ። ለ2011-12 የምርት ዘመን ደግሞ 120 ሚሊዮን 739 607 ኩንታል የሰብል ምርት ማግኘት እንደሚቻል ተተንብዮአል። ምርቱ የሚሰበሰበውም በሰብል ከተሸፈነው 4 ሚሊዮን 435 717 ሄክታር መሬት ላይ መሆኑን የአማራ ብዙኃን መገናኛ ድርጅት ዘግቧል። በዚህ ዓመት የተሻለ የጤፍ ምርት ማግኘት እንደሚችሉ በአማራ ክልል ሰሜን ሸዋ ዞን የምንጃር አርሶ አደሮች ገለጹ። አርሶ አደሮቹ የጤፍ ሰብልን ጂጌ ወይም ደቦ በተባለው የመረዳዳት ባህል መሰረት በጋራ እየሰበሰቡ ይገኛሉ። ዋለልኝ ታምር በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
በሀገሪቱ በጤፍ ምርታማነታቸው ከሚታወቁት አካባቢዎች የአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮር ወረዳ አንዱ ነው። በአሁኑ ጊዜም በወረዳው ሰብል የመሰብሰብ ስራ ወቅቱን ጠብቆ እየተከናወነ ይገኛል። ይህ ቀድሞ የደረሰውን ሰብል በጋራ የመሰብሰብ ስራም በአካባቢው ጅጌ ወይም ደቦ ይባላል። ይህም ከመረዳዳት ባሻገር ሰብሉን ከድንገተኛ ዝናብ በማዳን ምርታማነትን ለማሳደግ እንደሚያስችል ነው አርሶ አደሮቹ የሚናገሩት።
ከጥንትም ባህላችን ነው መረዳዳት፣ መደጋገፍ ባህላችን ደቦ ይባላል። ደቦ ማለት ጅጌ ማለት ያን እያደረግን የደረሰ የደረሰው መሰብሰብ ነው።
ይሄ ማህበረሰብ መጥቶ እዚህ ጋር የሚሰጠው አገልግሎት ለእኛ በጣም በጣም ምርጥ ነው። በቃ እኛ ከልቦና በላይ ነው የምናመሰግነው።
አብሮነትን ያስተሳስረናል። ሁለተኛ ስንት በመሀላችን አቅመ ደካማዎች አሉ። እነሱንም በመርዳት እንደዚህ ተሰብስበን መስራታችን ለእኛም ያፋቅረናል። ብዙ በጎ ነገሮችን እንትን ይለናል።
ወቅቱን ጠብቆ እየተሰበሰበ ያለው የጤፍ ምርት በዚህ ዓመት የተሻለ ውጤት እንደሚገኝበትም አርሶ አደሮቹ ይገልጻሉ።
የሰብል ምርቱ ከአምናው ትንሽ ይጨምራል ብዬ ነው የማስበው እንደኔ።
የምንጃር ሸንኮር ወረዳ አስተዳዳሪ አቶ ይትባረክ አብርሃም እንደሚሉትም በሄክታር እስከ 33 ኩንታል የሚደርስ የጤፍ ምርት በአካባቢው ይገኛል።
ከምርታማነትም አኳያ የተሻለ የሚመረትበት እስከ 33 በሄክታር የሚመረትበት አለ፣ 33 ኩንታል። ይሄ በሞዴል አርሶ አደሮች የሚመረትበት ነው። የተሻለ ግብዓት የሚሰጡ፣ የተሻለ የማኔጅመንቱን ስራ የሚሰሩ አርሶ አደሮች ጋር እስከዚህ ድረስ ይገኛል። በአማካይ ግን ከ25 እስከ 28 ድረስ የምናገኝበት በርካታ ማሳዎች ይኖራሉ በሄክታር ማለት ነው።
አርሶ አደሩ ቴክኖሎጂን ተጠቅሞ የማምረት ፍላጎት ቢኖረውም የአቅርቦት እጥረት በመኖሩ የበለጠ እንዳያመርት እያደረገው መሆኑንም አርሶ አደሮቹ ገልጸዋል። በቀጣይ ችግሩን ለመቅረፍ እንደሚሰራም የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ተስፋዬ እጅጉ ተናግረዋል።
አሁንም ድረስ ከፍተኛ የሆነ ጥያቄ አለ። እንደ ወረዳ የተጀመሩ እየገቡ ያሉ አነስተኛ መውቂያ መሳሪያዎች አሉ። በባለ ሀብትም ቢሆን ትራክተሮች አሉ። እሱ ግን በቂ አይደለም፣ እንደ ወረዳ ባለው ማለት ነው። ከፍተኛ የሆነ ፍላጎት አርሶ አደሩ ለመግዛትም መንግስት ካመቻቸለት በብድርም ወስዶ ቴክኖሎጂ ለመጠቀም የተሻለ ግንዛቤ አለ። ግን ቴክኖሎጂውን በበለጠ ደረጃ አቅርቦቱን አተን ነው አሁን መሰረታዊ የሆነ ችግር ያለብን እንጂ ጅምር ነገር አለ።
በምንጃር በጋራ የመረዳዳት ባህሉ በሰብል መሰብሰብ ወቅት ብቻ ሳይሆን ከማሳ ዝግጅት ጀምሮ ምርቱ ወደ ቤት እስከሚገባበት ድረስ መሆኑንም አርሶ አደሮቹ ገልጸዋል።
በትግራይ ክልል ደቡባዊ ዞን የተከሰተው የአንበጣ መንጋ በሰብል ላይ ጉዳት እንዳያደርስ ሰፊ ርብርብ እየተደረገ መሆኑን የዞኑ ዋና አስተዳዳሪ አቶ ረዳይ ሀለፎም ተናገሩ። ሪፖርተራችን ሙሉጌታ ተስፋይ ተጨማሪ አለው።
ባለፉት 4 ቀናት በትግራይ ክልል ደቡባዊ ዞን በተለያየ አቅጣጫ የተከሰተው የተለያየ እድገት ደረጃ ያለው የአንበጣ መንጋም በሰብል ላይ ጉዳት እንዳያደርስ ሰፊ ርብርብ መደረጉን የዞኑ ዋና አስተዳዳሪ አቶ ረዳይ ሐለፎም ተናግረዋል።
7 8 የሚሆኑ የገጠር ቀበሌዎችን ያካትታል። አጠቃላይ ሁለት ወረዳ ማለት ነው። ራያ አላማጣና ራያ አዘቦ ነው የሚያካትተው። እንደታየ ህዝቡ የትግራይ ህዝብ ሁሌ እንደሚያደርገው ማለት ነው። አንበጣ መጣን ሲባልም ቢሆን ተደራጅቶ የግብርና ሙያተኞች አሉ፣ አመራሮችን በጋራ ሆነን የጸጥታ አካላትም እንደ ሰራዊት ሆነን ማለት ነው። በሰራዊት እንደተደራጀ አንድ አካል ሆነን ነው እስካሁን ስንንቀሳቀስ የነበር ነው። ነገር ግን እስካሁን በአርሶ አደሩ፣ በጸጥታ አካላቱ እና በህዝቡ አጠቃላይ ርብርብ በእህል ላይ ያን ያህል ጉዳት አላደረሰም
ዜናው ባጠናከርንበት ቅዳሜ ዕለት የነበረው የአንበጣ መንጋ ስርጭት ከዞኑ አቅም በላይ ያለመሆኑና ሊፈጠር ከሚችለው ጉዳት አንጻር ደግሞ ወደ ሰፊ የኬሚካል ርጭት አለመገባቱን አቶ ረዳይ ተናግረዋል።
ማለት ነው። አንበጣው አንድ መንደር አጥቅቶ ሲመለስ ሌላኛው መንደር ይረከበዋል። ያ ደግሞ እንደገና ሲያባረው እየተቀባበልን እስከ መጨረሻ እየሄድን ያለው። በአሁኑ ያሁኑ ያለው መንጋ ከሆነ ከኛ አቅም በላይ አይደለም። የትግራይ የግብርና ቢሮም ቢሆን በመድኃኒትም በባለሙያም እኛ ጋዙ ነው ያሉት። አራተኛ ቀናቸው ነው ያለው። ስለዚህ ክልል፣ ዞን፣ ወረዳ፣ ቀበሌ፣ ህብረተሰቡ በአጠቃላይ እና ከራያ ውጭ ያለ የትግራይ ህዝብ አብረን እየታገልን ነው ያለው።
የአካባቢው አርሶ አደሮች መንጋው ሊመጣ እንደሚችል በመገንዘብ በንቃት ይከታተሉ እንደነበሩና ማሳ ላይ እንዳያርፍ የተኩስ፣ የርችት፣ የፊሽካና ሌሎች ድምጾች በመጠቀም የመረበሽና የማባረር ስራዎች መስራታቸውን ገልጸዋል።
ሌሊት 11 ሰዓት ተነስቶ ያው እስካሁን ላለበት ሰዓት ያው ያን አንበጣ መንጋ ያው ሊባረር ችሏል። አሁንም ምንም ጉዳትም አላደረሰም። ህዝቡ በንቃት ነው የተከታተለው።
መንጋው ተከሰተ ከተባለበት ጊዜ አንስቶም በርካታ የክልሉ ወጣቶች አርሶ አደሩን ለመደገፍ ፍላጎት ያሳዩ ሲሆን፣ ቅዳሜ ዕለት በቦታው የተገኙት የመቀለ 70 እንደርታ ደጋፊዎች፣ የመቀለ ወጣቶች፣ የማህበራዊ ሚዲያ ተጠቃሚዎችና የዞኑ ወጣቶች ላደረጉት ድጋፍም ነዋሪዎቹ አመስግነዋል።
በጣም ነው ደስ ያለን። ስለዚህ ለኛ ትልቅ አቅም ነው የሆነን ነው፣ እንደው በጣም ትልቅ አቅም ሆኖናል። ደክመን የነበርነው ጉልበት እንዳዲስ እንደው ጉልበታችን የጠነከረ መሆኑ ነው እና በጣም ነው የምናመሰግናቸው።
ወጣቶቹ በበኩላቸው በተለይም የመቀለ 70 እንደርታ ክለብ ደጋፊዎች አርሶ አደሩን በተቸገረበት ጊዜ መደገፍ የሁሉም ኃላፊነት መሆኑን ገልጸዋል።
ከዚህ በፊት ያው ብዙ ነገሮችን አድርገናል። ደም በመለገስ፣ አርሶ አደሩን በማገዝ እንደዚህ ብዙ ብዙ ነገር ሰርተናል እና አሁን ደግሞ ያው ወቅቱን እንትን አድርገን ያው አጋጣሚ ያጋጠመውን የአንበጣ መንጋውን ከአርሶ አደሩ ሆነን ከህብረተሰቡ ጋር ሆነን ለመመከት እዚህ መጥተናል ማለት ነው።
ከራያ ዓዘውና ራያ አላማጣ የተባረረው መንጋ ወደ ሕንጣሎ ወጀራት በመሻገር እስከ ዓዲ ጉደም ደርሰዋል። አሁንም በንቃት መከታተልና ማባረር እንደሚገባ ነው የተገለጸው።
እስካሁን ድረስ ብዙ ሰፊ ጉዳት አድርሷል በሚባል ደረጃ አይደለም የሚገለጸው። ነገር ግን አንዴ ሲያርፍም የሚያነሳው ነገር ስለሚኖር ያን ነገር በኋላ ተሰብስቦ የሚገልጽ ነገር ሊኖር ይችላል። ነገር ግን በጥፋት ደረጃ የተገለጸ እንደ ክልል እስካሁን ድረስ ሪፖርት የተደረገ የለም ማለት ነው።
መንጋው ከአቅም በላይ ሲሆን የፌዴራል መንግስትም ዝግጁ ነው የተባለ ሲሆን፣ በዛሬው ዕለትም በርካታ አካላት ወደ ደቡብና ደቡባዊ ምስራቅ ዞኖች በማምራት አርሶ አደሩን እየደገፉ ይገኛሉ። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።
በሌላ በኩል በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ በተለያዩ ቀበሌዎች የበረሃ አንበጣ ተከስቷል። የአካባቢው ህብረተሰብ አንበጣው ከታየበት ቀን ጀምሮ በባህላዊ መንገድ የመከላከል ስራ እየሰሩ ቢሆንም በሰብል ላይ የከፋ ጉዳት ከማድረሱ በፊት መንግስት ድጋፍ ሊያደርግ ይገባል ሲሉ ጠይቀዋል። ንብረት የተሆነ
ከሰሞኑ በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ በተለያዩ ቀበሌዎች የተከሰተው የበረሃ አንበጣ በአካባቢው ምርት ባለመሰብሰቡ የከፋ ጉዳት ያደርሳል በሚል አርሶ አደሮች ስጋት ላይ መሆናቸውን ይጠቅሳሉ። የአካባቢው ሕብረተሰብ አንበጣው ከታየበት ቀን ጀምሮ በባህላዊ መንገድ የመከላከል ስራ እየሰሩ ቢሆንም ከአቅም በላይ በመሆኑ መንግስት ድጋፍ ሊያደርግልን ይገባል ሲሉ ጠይቀዋል።
ትላንት 10 ሰዓት ጀምረን እህል አልበላንም፣ ምንም አላልንም። በራብ አንጀታችን ዝም ብለን ይኸው አለን፣ ይኸው እንዲሁ ብለን አለን። ይኸው ማሽላውንም የምታዩት ነው። በጣም አደጋ ነው የደረሰብን።
አንበጣ በተፈጥሮ እንግዲህ ዛፉም ላይ ያለውን ፍሬውን፣ ቅጠሉን፣ ዛፉንም ይበላል፣ ሳሩንም ይበላል፣ እህሉንም ይበላል። እና አሁን ይሄ መንግስት የቻለውን ወይ ደግሞ በ plane እንዲረጭልን ወይም ደግሞ ተመጣጣኝ እርዳታ እንትን እንዲል እንድታሳስቡልኝ እንፈልጋለን።
እንግዲህ ማሽላም በልቷል። ያሉትን ዛፎች ሁሉ እንትናቸውን አጥፍቷቸው።
እኛ ይኸው ጅራፍ በጅራፍ ይኸው ጅራፍ ይዘናን እያስፈራራን በጅራፍ እያንወጋን ግን ምንም እንትን ሊለው አልቻለም። የኛ ጉልበት ድካም ብቻ ነው።
እና ምናልባት መንግስት እገዛ ቢያደርግልና እንግዲህ ወደ በላይ ነው አሁን እንጂ አቅማችን በላይ ሆኗል።
የአንበጣ መንጋው ሰብል ላይ እንዳያርፍ ህብረተሰቡን ሲያስተባብሩ ያገኘናቸው የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ነጋ ድንበሩ በባህላዊ መንገድ የሚሰራው ስራ ውጤት እንዳላመጣ ይናገራሉ።
አሁን እያደረጉት ያለው ይሄ ባሉት ባህላዊ መሳሪያዎች ነው እየተጠቀሙ ያሉት። በመከላከል ህብረተሰቡን የማስተባበር ነው። አቅጣጫውን ይዞ እንዲወጣ ወደሚችልበት አካባቢ እንዲወጣ የማስተባበር ስራዎች ናቸው እየተሰሩ ያሉ።
የቆቦ ከተማ አስተዳደር ተወካይ ከንቲባ አቶ ንጉሱ አብርሃ አካባቢው ሜዳማ በመሆኑ ህብረተሰቡን በማስተባበር የምንሰራው ስራ ውጤት እያስገኘ ባለመሆኑ በሰብል ላይ ጉዳት ከማድረሱ በፊት መንግስት ሊያግዘን ይገባል ብለዋል።
አንደኛ ቦታው ያው ማሽላ ሙሉ ማሽላ የተዘራና በዛ የተሸፈነ ስለነበረ ትንሽ ከሰው አቅም በላይ የሚሆንና በአደረጃጀት የበላይ አካልንም አቅም የሚጠይቅ ስለሆነ ምናልባት በእኛ በኩል ያለውን ነገር ህብረተሰባችን ጋር ካለን አቅም ጨምረን የምንሰራበት ሁኔታ እንደሚኖር እናመቻቻለን። ነገር ግን ወደ ላይ አካላት መልእክት ማስተላለፍ የምንፈልገው በዚህ አግባብ ከቀጠለና የላይ አካል ድጋፍ ካላገኘን already የአርሶ አደሩ ከማሳ ምርቱ ተጠቃሚ የማይሆንበት ሁኔታ ስለሚሆን የፈጠነ ድጋፍ ይኖረን ብለን መልእክት እናስተላልፋለን።
የበረሃ አንበጣው የተከሰተባቸው በቆቦ ከተማ አስተዳደር አቅራቢያና በራያ ቆቦ ወረዳ በተለያዩ ቀበሌዎች የማሽላ ምርት በስፋት የሚመረትባቸው ሲሆን በአፋጣኝ መከላከል ካልተቻለ አርሶ አደሩ ከምርቱ የሚያገኘውን ጥቅም እንዳያሳጣው ስጋት ፈጥሯል።
ከእነዚሁ ጉዳዮች ጋር በተያያዘ ደግሞ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር አቶ ዘብዴዎስ ሰላቶ ናቸው። እዚህ ስቱዲዮ ይገኛሉ። ስለመጡልን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ በዜናዎቹ ለመከታተል ሞክረናል። በዜናዎቹ ከዳሰስናቸው አካባቢዎች ውጭም በድሬዳዋም በሌሎችም አካባቢዎች ይኸው ችግር እንዳለ ይታወቃልና ከአሁን በፊትም በዚህ ጉዳይ ላይ ተጨማሪ ሀሳቦችን ሰጥተውን ነበር። የጉዳቱ መጠን ተለይቶ ታውቋል ወይ? ይህንን ጉዳትስ መከላከል ያልተቻለበት ምክንያት ምንድን ነው የሚለውን ጉዳይ እናስቀድመው።
በቅድሚያ ለድምፀ ይቅርታ ጠይቃለሁ። ሰሞኑን በነበረው በዚህ በአንበጣና በሌሎች ስራዎች የብርድና የተወሰነ ነገር ያው ድምፀን ዘግቶታል። ይህ የበረሃ አንበጣ ከዚህ ቀደምም በተደጋጋሚ መግለጽ እንደሞከር ነው ከየመን እና ከሶማሌላንድ ወደ ኢትዮጵያ ከገባ ጊዜ ጀምሮ ከሰኔ ጀምሮ እስካሁን ድረስ በስፋት በተለይ አውሮፕላን በማሰማራት፣ በመኪና በሚጠመዱ የመርጫ መሳሪያዎች፣ በሞተር በሚሰሩ፣ በሰው ኃይል በሚሰሩ የመርጫ መሳሪያዎች እንዲሁም በባህላዊ መንገድም ህብረተሰቡን በማስተባበር እስካሁን ድረስ ስንከላከል ቆይተናል። እስካሁን የተሰራው ስራ የ prevention አስቀድሞ የመከላከል ስራ ወደ ሰብል አካባቢ እንዳይመጣ የመከላከል ስራ ነው የተሰራው። ይሄ ስራ ሲሰራ አንበጣ በባህሪው ንክኪ የሌለበት የሰው የሚረብሽ ነገር የሌለበት አካባቢ ስለሚፈልግ በተለይ እነዚህ ወንዝ ዳሮች ከዚህ ቀደምም ለመግለጽ እንደሞከርነው እነዚህ የአፋርና የሶማሌ አካባቢዎች ሰፊም ስለሆኑ የማይደረስባቸው ጫካ ውስጥ የነበሩ ናቸው። እነዚህ እድገታቸውን ጨርሶ አሁን የበረሩት እነዚህ አሁን ሲበሩ የምናያቸው ከውጭ የመጡ ሳይሆን በሀገራችን ውስጥ የተፈለፈለ እንቁላል ከእንቁላል የተፈለፈሉ እነዚህ አዳጊ ኩብኩባ hopper ብለን የምንጠራቸው እድገታቸውን ጨርሰው ነው። ስለዚህ አሁን ምንድነው መደረግ ያለበት? ከተከላከልነው አንጻር ስናይ ይሄ 5% አይሞላ። አሁን የምናየው በተለይ በሰብል አካባቢዎች አሁን ወደ ሰብል አካባቢዎች በትግራይም በአማራም ክልል በምስራቁም በኩል ቢሆን በኦሮሚያ በሶማሌ ክልል በተወሰኑ አካባቢዎች ላይ እየታየ ያለው መንጋ 5% አይሞላም። እኛ ከተከላከልነው አንጻር ስናይ አብዛኛውን እዛ ለማስቀረት ተችሏል። ስለዚህ አሁን ምንድነው እኔ መግለጽ የምንፈልገው አሁንም እንደ ምክርም እንደ ባለሙያ ምክር ማስተላለፍ የምንፈልገው ቀን ሙሉ ዝም ብሎ ማባረር አይደለም። በእርግጥ ከሰብል ላይ pass over የሚባል አለ፣ ማለት ማሳለፍ፣ ከራስ ላይ የማሳለፍ ስራ ሊሰራ ይችላል ቀን። ከዛ በኋላ ሲመሽ ወደ ቤት መግባት ሳይሆን ዋና ስራ የሚሰራው ከሰዓት በኋላ ልክ አመሻሽ ላይ አንበጣ የት ነው የሚያድረው የሚለውን ነው በቅድሚያ መሰራት ያለበት። አዳሩ ከታወቀ ያደረበት ቦታ ላይ ህብረተሰቡን አስተባብሮ እዛ ሳይነሳ ደመ ቀዝቃዛ እንስሳ ስለሆነ ጠዋት እስከ 1 ሰዓት ተኩል አይነሳም። በዚህ ሰዓት ነው መጨፍጨፍም ካለ ጸረ ተባይ መርጨትም ካለ መስራት የሚቻለው። ቀን ሙሉ ተከትሎ ውሎ ከሱ ጋር ከዛ በኋላ እሱም ሲገባ እኛም ወደ ቤት ምንገባ ከሆነ ባህላዊ መከላከላችን ውጤታማ አይደለም አሁን እንዳየነው ከሆነ። ነገር ግን ሰብል እንዳይጎዳ ሰብል ላይ ሲያርፍ ከሰብል ማባረር ማሳለፍ ተገቢ ነው። ከዛ ውጭ ግን ያ ያሳለፍነው አንበጣ የት ደረሰ የሚለውን መረጃ መቀባበል ከቀበሌ ቀበሌ መረጃ ተቀባብሎ ያደረበትን አውቀን ያደረበት ቦታ ላይ ጠዋት መስራት ነው። ሌላው ጸረ ተባይን በሚመለከት ምንድነው ለማድረግ የታሰበው? ሁለት አውሮፕላኖች አሉ። አሁን ዛሬ በተለይ ተላላክ፣ አዳር፣ እነዚህ ዳሌ ፋጊ በታችኛው የአማራ ክልል ኦሮሞ ብሔረሰብ ዞን በከፍተኛ ደረጃ ጫካ ውስጥ የነበረውን አንበጣ ወደ ሰብል እንዳይወጣ ጠዋት የአውሮፕላን ርጭት ተካሂዷል። ይሄ አውሮፕላን ዛሬ ወደ ትግራይ ሄዷል። መቀሌ ያርፋል። መቀሌ ካረፈ በኋላ ለመቀሌ አውሮፕላን ማረፊያ የሚቀርቡ አካባቢዎችን አሁን አዴ ጉዶ፣ በተለይ ራያ አዘቦ የመሳሰሉ አሁን የሚጠቀሱ አካባቢዎችን ለመርጨት በተለይ ነገ ጠዋት ጥረት ይደረጋል። ባለሙያዎች ግን ምንድነው ማድረግ ያለባቸው? አውሮፕላኑ ዝም ብሎ አስሶ አይደለም የሚረጨው። ማደሪያቸውን ካወቁ በኋላ ያደሩበት አካባቢ GPS record ወይም ይሄ ጂኦግራፊያዊ አቀማመጥ የቦታውን አቀማመጥ መረጃ ለአውሮፕላኑ ወይም ከአውሮፕላኑ ጋር የሚሰራ የኛ ባለሙያ አለ፣ ለነሱ መስጠት ወይ ለኛ መስጠት። ከዛ በኋላ አውሮፕላኑ በጠዋት አንበጣው ከዛ ቦታ ሳይንቀሳቀስ ይረጫል። ለቆቦም ቢሆን ምንድነው ያደረግነው? ኮምቦልቻ ላይ ጸረ ተባይና የአውሮፕላን ነዳጅ ዛሬ mobilize አድርገናል። ኮምቦልቻ ላይ አዘጋጅተናል። ስለዚህ ከዚህ በኋላ የምናካሂደው ኦፕሬሽን ታች አፋር ሰመራ ላይ ሆኖ ሳይሆን የ prevention ስራ ሳይሆን አሁን ደግሞ የወጣውን ከ prevention ያመለጠውን አንበጣ ሰብል ላይ ጉዳት እንዳያደርስ መከላከል ስለሆነ ከመቀሌ አየር ማረፊያ ኮምቦልቻ፣ ከኮምቦልቻ ሰመራ triangulate እያደረግን ለመስራት ነው። እታች ድሬዳዋ ላይም እንደዚሁ ታች የነበረውን ቀብሪ ዳሃር የነበረውን የአውሮፕላን በተለይ የመከላከል አውሮፕላን ወደ ድሬዳዋ አምጥተናል።
መልካም። በዚህ ላይ ግን ምንድነው ወጣቶቹንም በተለይ ድጋፍ ሲያደርጉ ተመልክተናል። ይሄ መደጋገፍ ባህሉ በጣም መልካም ሆኖ እያለ በሳይንሳዊ መንገድ ግን የእናንተ ሚኒስቴር መስሪያ ቤትም በተለይ እገዛውን ለሚያደርጉ ወጣቶችም ሳይንሳዊ የሆኑ ምክሮችን ለመስጠት በተዋረድ ምንድን ነው የሰራችሁት ስራ እስከ መጨረሻው ድረስ ባሉ የእናንተ መዋቅሮች ውስጥ?
አዎ፣ ምንድነው ቀደም ሲል ይሄ አንበጣ እንደሚመጣ ከዛሬ ዓመት በፊት ነበር የሚታወቀው። ይሄ community sensitization የሚባለው ይሄ አሁን የትግራይን ክልል፣ አማራ ምስራቁን፣ ኦሮሚያ፣ አፋር፣ በተለይ ሶማሌ ክልል እነዚህ አካባቢዎች ላይ ስልጠና ተሰጥቷል። ህብረተሰቡንም የማነቃቃት፣ ባለሙያዎችም አንበጣን even ከአይነታቸውን የመለየት፣ የመከላከል ስትራቴጂውንም በሚመለከት በምን ሰዓት ነው መታሰስ ያለበት፣ በምን ሰዓት ነው መከላከል ያለብን፣ በምንድን ነው መከላከል ያለብን፣ ይሄ በደንብ ተሰርቷል። አሁንም ቢሆን ማድረግ ያለባቸው ምንድን ነው? በተለይ የግብርናን መዋቅር ነው መጠቀም ያለባቸው። ሌላው ህብረተሰብ መሳተፍ ተገቢ ነው። ሌላው መተባበር ተገቢ ነው። እነዚህ ምክር ሀሳቦችን ለመቀበል ግን በየቦታው ያለውን የአርብቶ አደርና የግብርና ቢሮን ቢጠቀሙ ጥሩ ነው የሚሆነው።
አዎ፣ እንደሚያነሱልንም ምናልባት እርስዎ ድምጽ ላይ እንዳመጡ አይነት ተጽዕኖ ምናልባት የሚረጨው ኬሚካልም የራሱ የሆነ የጎንዮሽ ጉዳትም ስለሚኖረው ሳይንሳዊ የሆነ ድጋፉን ሰጥቶ በተለይ ባህላዊ የመከላከል መንገዱን ውጤታማ ማድረግ ላይ ነው መሰራት ያለበት።
ባህላዊ መከላከሉን ውጤታማ ለማድረግ ምንድን ነው አሁን ዝግ ብዬ መናገር የምፈልገው፣ አንበጣ ያደረበት ቦታ ካወቁ ሲያድር ይሰበሰባል። ጸረ ተባይን ብንረጭ ብዙ ቦታ contaminate አናደርግም ወይም አንበክልም። አንድ ቦታ ስብስብ ብሎ ነው የሚያድረው፣ በጣም በትንሽ አካባቢ አንዱ አንዱ ላይ ተደራርቦ ሙቀት ስለሚፈልግ። ስለዚህ ማደሪያውን ካወቁ ጠዋት አሁን መግለጫውን ሲሰጡ የነበሩ ሰዎች ከመስክ እንደተናገሩ 11 ሰዓት 10 ተኩል ወይም 11 ሰዓት ወይም 11 ተኩል በሚሆን ሰዓት ተነስተው በዛች ትንሽ አካባቢ ላይ ራሳቸውን ጠብቀው፣ በተለይ መከላከያ ትጥቅ አለ፣ ጸረ ተባይ የሚጠቀሙ ከሆነ በተለይ አፍና አፍንጫ ዋና ጸረ ተባይ የሚገባባቸው መንገዶች ስለሆኑ ሰዎች ራሳቸውንም እንዳይበክሉ እነዚህን መሳሪያዎች በመጠቀም መርጨትና መከላከል ይቻላል። ጸረ ተባይም ሳይረጩ ደግሞ በጨፈቃ እነዚህ በተለያዩ መሳሪያዎች ሰብሰብ ብሎ ቁጭ ያለውን አንበጣ መጨፍጨፍና ማጥፋት። እስካሁን ድረስ በተለይ በአፋር አካባቢ ከተሰራው ስራ አርብቶ አደር አካባቢ ስለሆነ ጸረ ተባይን ከመርጨት በጣም የከፋና በጣም የሰፋ ሲሆን ብቻ ነበር አውሮፕላንና ጸረ ተባይ የምንጠቀም የነበረው። አብዛኛውን ግን ህብረተሰቡ ያደረበትን ቶሎ መረጃ ይለዋወጥና እዚህ አካባቢ እዚህ ጎጥ አድሯል የሚባለውን ይሰሙና ጠዋት እዛ ያደረበት ተነስተው በመጨፍጨፍም በጸረ ተባይም እዛው አፍኖ የመግደል ወይም እዛው የማስቀረት ስራ ነው እየተሰራ ያለው።
አዎ
አሁንም እነዚህ አካባቢዎች ላይ የምንመክረው በተለይ ተማሪዎችን እና ሌላውን ህብረተሰብ ማሰባሰብ በጣም ጥሩ ነው፣ ግን ትንሽ orientation መስጠት ያስፈልጋል።
አዎ ምናልባት
መቼ ነው ምንድን ነው መሰራት ያለበት የሚለውን ለይቶ ቢሰሩ የተሻለ ውጤት ልናመጣ እንችላለን። ግን አሁን እንደኛ ቅድም ለመግለጽ እንደሞከርኩትኝ ካረግነው መከታተልና ካረግነው አሰሳ ከመስክም ካለን መረጃ አኳያ ተጠናክረን ምንሰራ ከሆነ እንደ ሀገር አሁን ምንም የሚያሰጋን ነገር የለም የሚለውን ነው እኔ እንደ ባለሙያ የማየው።
አዎ ምናልባት እሱ ነው ዋና ነጥቡንም ለማንሳት ፈልጌ የነበረው። ምንድነው አሁን ባለው ሁኔታና አካሄድ በምን ያክል ጊዜ ውስጥ ቁጥጥር ውስጥ ይሆናል? የምርትና የምርታማነት ጉዳይም ጭምር ስለሆነ እዚህ ውስጥ የሚነሳው እንደው በእናንተ የዳሰሳ ጥናትም በእናንተ አጠቃላይ እይታም በምን ያክል ጊዜ ውስጥ እንደው በቁጥጥር ስር ይውላል ተብሎ ይታሰባል?
አዎ፣ በእኛ እይታ ምንድን ነው አሁን እነዚህ እዚህ እኛ ሀገር እንቁላል የተጣሉ እንቁላሎች ተፈልፍለው ከዛ ያደጉ hopper ኦች ናቸው። አሁን እድገት ደረጃቸውን ጨርሶ ከ40 እስከ 50 ባለው ቀናት ውስጥ ክንፋቸውን አበጅቶ መብረር የጀመሩት። እነዚህ አሁን ያለው የአየር ጸባይ ምቹ ስለሆነ ከአንድ ወር ባልበለጠ ጊዜ ውስጥ ወደ ጉልምስ ወይም ይሄ አካለ መጠን ወደ መድረስ ይደርሳሉ። ከዛ በኋላ እንቁላል ለመጣል የሚመቻቸው ቦታ ነው የሚሄዱት። ስለዚህ እንደኛ 2 ሳምንት ከዚህ በኋላ ባሉት ጊዜያት 2 ሳምንት ወይም 15 ቀን የተጠናከረ ስራ ምንሰራ ከሆነ እነዚህ የተራረፉ ከመከላከል የተራረፉ ውርውር የሚሉ ርዝራዦች በተለያየ ቦታ አንድ ላይ combined ሆኖ ወይም እየተቀናጁ እየተገናኙ የሚመጡ ወዲያውኑ የመከላከል ሁኔታ ልንፈጥር ስለምንችል አሁን ነው መረባረብ ያለብን። ተራፊዎችም ትንሽ ናቸው። እኛ ዲዛይን ያደረግነው ስትራቴጂ አውሮፕላንን መጠቀም ነው። በተለይ የሚበር ሲሆን በጣም ውስን የሆነ ቦታ ደግሞም ህዝብ አሰፋፈር ላይ፣ መንደሮች ላይ፣ ቤተክርስቲያናት ላይ፣ ውሃ ዳር ላይ እነዚህ በተለይ ጸረ ተባይ የማይረጭባቸው አካባቢዎች ላይ አንበጣ በሚመጣ ጊዜ የሰው ኃይል መጠቀም፣ በአውሮፕላን ለመከላከል የሚያስችል ሜዳማ የሆነ ቦታ ሲሆን በአውሮፕላን መከላከል፣ እነዚህን ስትራቴጂዎች ዲዛይን ስላደረግን በዚህ ጊዜ ተቀናጅተን የምንሰራ ከሆነ እንደ ሀገር የሚያሰጋን ነገር የለም ለማለት ነው።
መልካም። አቶ ዘብዴዎስ ከልብ አመሰግናለሁ። መልካም ጊዜ።
አመሰግናለሁ።
ከኢትዮጵያ ቴሌቪዥን ዜናው እንደቀጠለን ወደ ቀጣዩ ዜና እናልፋለን። በ1.3 ቢሊዮን ብር የተገነባው የመገጭ ሰራባ ፓምፕ መስኖ ልማት ፕሮጀክት ተመረቀ። የመስኖ ልማት ፕሮጀክቱ እስከ 30 ሺህ የሚደርስ የህብረተሰብ ክፍልን ተጠቃሚ ያደርጋል ተብሏል። ፕሮጀክቱ ከተያዘለት ጊዜ ተጓቶ ነው የተጠናቀቀው። ስመኘው ይርዳው መረጃውን አድርሶናል። ነጻነት ወርቁ እንደሚከተለው ታቀርበዋለች።
ከ1.3 ቢሊዮን ብር በላይ በዓለም ባንክና በፌዴራል መንግስት ተመድቦለት ግንባታው የተጠናቀቀው የመገጭ ሰራባ የመስኖ ፕሮጀክት በዓመት ከ2 እስከ 3 ጊዜ ለማምረት የሚያስችል ነው። ፕሮጀክቱ 4000 ሄክታር መሬትን ማልማት የሚያስችል ሲሆን ከ30 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ ያደርጋል። ይህም ለስራ ዕድል ፈጠራና የምግብ ዋስትና መረጋገጥ የበኩሉን እንደሚወጣ ታምኖበታል። የተለያዩ የፌዴራልና የክልል ከፍተኛ የስራ አመራሮች በተገኙበት የተመረቀው ፕሮጀክቱ 1000 ሄክታር መሬትን በማልማት ስራ ይጀምራል ተብሏል።
ቁጥሩ ቀላል ያልሆነ የህብረተሰብ ክፍል የምግብ ዋስትናው አልተረጋገጠም፣ ከድህነት አልወጣም፣ ኑሮውም ከእጅ ወደ አፍ ነው። 26% የሚሆነው የክልላችን ህዝብ ከድህነት ወለል በታች ይገኛል። በገጠር ከፍተኛ ቁጥር ያለው ወጣት ዓመቱን ሙሉ ስራ ላይ የሚያቆይ የስራ ዕድል ባለመፍጠራችን እንደ ውሃ ሀብት ሁሉ ወጣታችንም እያባከን ነው እንገኛለን። ለአርሶ አደሩ የመስኖ ውሃ ማቅረብ ብቻ በቂ ስራ አይደለም። የአጠቃቀም ስልጠና፣ የግብዓት አቅርቦት፣ የገበያ ትስስርና ጠንካራ አደረጃጀቶችን ፈጥሮ የራሳቸውን ችግር በራሳቸው እንዲፈቱ ማድረግ ይጠበቅብናል።
በሰዓት እስከ 20 ሺህ ሜትር ኪዩብ ውሃን ከጣና ሐይቅ መጥለፍ የሚያስችሉ አምስት ፓምፖች ያሉት ፕሮጀክቱ ለግብርና ምርትና ምርታማነት ትልቅ ሚና ይጫወታል ተብሏል። በፕሮጀክቱ ግንባታ ሂደት ጉዳት የደረሰባቸው ቦዮችን በመጠገን ሁሉንም የህብረተሰብ ክፍሎች በፍትሐዊነት ተጠቃሚ ለማድረግ እንደሚሰራም ተገልጿል።
በፌዴራል ተቋማት በኩል ህዝቡ ቅሬታ የሚያቀርብባቸው structure ኦች ጥገናም ግንባታም ሊደረግላቸው ይገባል። ይህ ፕሮጀክት በፓምፕ የሚሰራ እንደመሆኑ መጠን የኃይል አቅርቦቱ አስተማማኝ እንዲሆን ክልሉ ከሚመለከታቸው አካላት ጋር አብሮ በመስራት ችግሩን ይፈታል፣ ውጤታማነቱንም ያረጋግጣል።
የመስኖ ፕሮጀክቱ በ2009 ዓ.ም ተጠናቆ ወደ ስራ መግባት የነበረበት ቢሆንም በዲዛይን መቀያየር፣ በአማካሪና የግንባታ ተቋራጭ መለዋወጥ፣ በአቅም ውስንነትና በተለያዩ ማህበራዊ ችግሮች ምክንያት እስካሁን መጓተቱ ተገልጿል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ምንም እንኳን የፕሮጀክቱ ግንባታ ከታቀደው በላይ ጊዜም ቢፈጅም በቀጣይ ህብረተሰቡን ተጠቃሚ ለማድረግ ገበያ ተኮር ምርቶችን ማስፋትና ወጣቶችን ተሳታፊ ማድረግ ይገባል ብለዋል። ፕሮጀክቱ የኃይል መቆራረጥ ችግር እንዳይገጥመውም የቅድመ ጥንቃቄ ስራ መሰራቱን ሚኒስትሩ አስታውቀዋል።
በኃይል መቆራረጥ ወቅት የሚያጋጥሙ ችግሮችን ለመፍታት የናፍጣ ጀነሬተር ተጠቃሚ እንዲሆን ተደርጓል። የፕሮጀክቱ መሰራት ለአካባቢው ስነ ምህዳርም ሆነ በአካባቢው ነዋሪ ሕዝብ ላይ ያለው አሉታዊ ጎን ተለይቶ የመፍትሄ አቅጣጫ ተቀምጦለት እየተተገበረ የሚገኝ ነው።
በሌላ በኩል ከጣና የተጠለፈው የመስኖ ውሃ የሚያልፍበት ቦይ ባልተጠናቀቀባቸው አካባቢዎች የሚሰርገው ውሃ ሰብል ላይ ጉዳት እያደረሰ መሆኑን አርሶ አደሮች ቅሬታ አቅርበዋል።
ከአመት ሁለት ጊዜ ሶስት ጊዜ እያመረትንበት ነው ያለ። ግን ይህ የሚጠቅም ልማቱ ከዋለበት ቦታ አንስቶ ነው። ይህ ኮንክሪት ባለመቀባቱ በጣም እየሰረገ ነው ያለ። እንደገና የጣና ደህንነት ቢባል የጣና ውሃውን እየባከነ ነው ያለ። ለምን አጉል ሜዳ ነው እየፈሰሰ ያለው ማለት ነው።
በፕሮጀክቱ በተሰራው ታንከር እየሰረገ አምናም ታቻምናም እየጮህን አንድ አይሉ ሶስት ዘር እየከሰርን ነው የቀረን።
የፌዴራል መስኖ ልማት ኮሚሽን በአርሶ አደሮች የተነሳውን ቅሬታ ለመቅረፍ እንደሚሰራም ገልጿል።
230 ሜትር ያክል በሲሚንቶ አይደለም የተሰራው፣ የአፈር ካናል ነው። ያ ደግሞ ራሱ መሬቱን በምናይበት ጊዜ ድንጋያማ ስለሆነ ከዛ ጋር ተገናኝቶ የተፈጠረ ነገር ነው። መጀመሪያም ዲዛይን ላይ የነበረ ነገር ነው የተሰራው። አሁን በምናይበት ጊዜ መጠነኛ የሆኑ ውሃ ስርገቶች ይታያሉ ነው። ከካናሉ የሚመጣ መሆኑ ከተረጋገጠና ለዚህ አካባቢ አርሶ አደር ጎጂ መሆኑ ከተረጋገጠ የማናለብስበት ምክንያት አይኖርም።
በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ ላይ የሚገኘው የመገጭ ሰራባ የመስኖ ፕሮጀክት ለጊዜው 1000 ሄክታር መሬት ያልማ እንጂ ለወደፊት በሙሉ አቅሙ እንዲያመርት ለማስቻል ትኩረት ተሰጥቶ እንደሚሰራ ተገልጿል።
የትምህርቱን ዘርፍ ለመደገፍ የራሳቸውን አስተዋጽኦ በማበርከት ላይ መሆናቸውን በጅማ ዞን የሚገኙ ባለሀብቶች ገለጹ። በጅማ ዞን የጉማይ ወረዳም በህብረተሰቡ ተሳትፎና በባለሀብቶች የተሰሩ ትምህርት ቤቶች ተመርቀዋል። ለጅማ ዞን መንግስት ኮሚኒኬሽን ጉዳዮች ዘገባ ሩት ወርቁ።
በጅማ ዞን የትምህርት ስራን በማሳለጥ ጥራት ያለው ትምህርትን ለሁሉም ዜጎች ለማዳረስ ሁሉንም የህብረተሰብ ክፍል በማሳተፍ በርካታ ስራዎች እየተሰሩ ይገኛሉ። የትምህርቱን ዘርፍ በመደገፍ የተማሩ ዜጎችን በማፍራት ረገድ ግንባር ቀደም ሚናቸውን እንደሚወጡ በጅማ ዞን የጉሜ ወረዳ ባለሀብቶችና በውጭ ሀገር የሚኖሩ የወረዳዋ ተወላጆች ገልጸዋል። በጅማ ዞን በጉሜ ወረዳ በህብረተሰብ ተሳትፎ የተሰሩ በርካታ ትምህርት ቤቶች ተመርቀዋል።
መንግስት ሁሉንም ነገር ይሰራል ብለን መጠበቅ የለብንም። እኛም እንደ ዜጋ፣ እንደ ህብረተሰብ፣ የአካባቢ ተወላጅ እንደመሆናችን መጠን ለዚህ ህብረተሰብስ ምን አደርጋለሁ? ይህ ሳይማር እኔን ግብር ከፍሎ ያስተማረኝ ህብረተሰብስ ምንድን ነው የምከፍለው የሚለው ሁሌ በህሊና ይመላለስ ነበረ። እግዚአብሔር ይመስገን አሁን በዚህ ላይ ይህንን ጀምሬያለሁ። አሁን ለጊዜው አራት ክፍሎችን ጀምሬያለሁ። ይህ ትምህርት ቤት ተጠናቆ እስኪያልቅ ድረስ ለመስራት እኔና ቤተሰቦቼ ዝግጁ ነን።
ተማሪዎቹ ከዚህ በፊት በፈራረሰና በማይመች ትምህርት ክፍል ውስጥ ሲማሩ እንደነበር ገልጸው አዲስ ክፍል ስለተሰራላቸው በጣም መደሰታቸውንና ይህን ላደረጉላቸው ባለሀብቶችም ምስጋናቸውን አቅርበዋል።
ከዚህ በፊት በተሰባበሩ ወንበሮችና በማይመች ክፍል ውስጥ ነበር የምንማረው። አሁን ግን ተመችቶናል።
Yeroo darbe baay'ee gaddeen ture.
ከዚህ ቀደም በጣም እናዝን ነበር። አሁን ግን ደስተኞች ነን።
የጅማ ዞን አስተዳዳሪ አቶ አብዱል ሀኪም ሙሉ እንዳሉት በጅማ ዞን ባለፉት 3 ወራት በተሰራው የትምህርት ስራ ላይ ሁሉም የህብረተሰብ ክፍል መሳተፉን ገልጸው በተሰሩ ስራዎችም ጥሩ ውጤት መገኘቱንና የተጀመሩ ስራዎችም ተጠናክረው እንደሚቀጥሉ ገልጸዋል።
Dhimma barnootaa manneen barnootaa keessatti hojjechaa turree jirra.
የትምህርት ጉዳዩን በተመለከተ ስንሰራ ቆይተናል። ህብረተሰቡም ያለውን ችግር ስለሚያውቅ በገንዘብም በጉልበትም በሙያም ሲሳተፍ ቆይቷል። ባለሀብቶችም በሚሊዮን የሚቆጠር ብር በማፍሰስ ተሳትፈዋል። በዚህም 62 ሚሊዮን ብር በሚሆን ወጪ በርካታ ትምህርት ቤቶች መገንባት ተችሏል።
የአካባቢው ነዋሪዎችም የተገነባውን ትምህርት ቤት ሁሉም የህብረተሰብ ክፍል መንከባከብ እንዳለባቸውና የተጀመረው መልካም ተግባርም ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። አፍሪካውያን ህገወጥ ስደተኞች በሊቢያ ከነበሩበት እስር ቤት ወደ ሩዋንዳ መወሰ